የአዲስ አበባ የጋሞ ልማት ማህበር ቅርንጫፍ ጽሕፈት ቤት ያዘጋጀው ቼክ ስጦታ ይኖረናል። አጠር ያለችም መልእክት በመጨረሻ የሚተላለፍ ነው የሚሆነው። ይሄን እውቅናና ሽልማት የምትሰጥልን ክብርት ሚኒስትር ወይዘሮ አለም ፀሐይ ጳውሎስ ትሆናለች። በታላቅ አክብሮት ወደ መድረክ እንድትጋብዙልኝ እጠይቃለሁ። እንዲሁም የሽልማቱን የሚቀበሉልን የዞናችን አስተዳዳሪ አቶ አባይነህ ከመንግስት መዋቅሩ ይሆናሉ። እንዲሁም ከእግር ኳስ ቡድኑ የእግር ኳሱ አሰልጣኝ በታላቅ እዚህ በእውቅና ቦታው እንድትገኙ እንጠይቃለን። እንዲሁም የእግር ኳስ ክለቡ የቦርድ ሰብሳቢ ክቡር ከንቲባ በታላቅ አክብሮት ወደ መድረክ መጥተው ሁለቱ የመንግስት ከፍተኛ የስራ ኃላፊዎችና የእግር ኳስ ክለቡ አመራሮች የእውቅና ቼኩንና ዋንጫውን በታላቅ አክብሮት የሚቀበሉ ይሆናል። ክብርት ወይዘሮ አለም ፀሐይ ደግሞ ሽልማቱን ያበረክቱልናል። ከዛ በፊት አጠር ያለች መግለጫ ካልሰጠው እያሉ ነው። አዋሽና
አጋጣሚ እንዳያመልጠኝ የክቡር አቶ አባይነህና ክብርት አብረው ለክቡር ከንቲባውና ለቡድኑ አባላት ሽልማቱን ይሰጣሉ። ከዛ በፊት ግን አንደኛ አንድ ሰው ማመስገንና እንዲሁም መልዕክት ማስተላለፍ ፈልጋለሁ። እስከ መጨረሻው ሰዓት ድረስ ክቡር አፈ ጉባኤ አቶ ታገሰ ጫፎ በተለይ ይሄ ሆቴል እኛ reserve እንዲደረግ ወጪውን ባለሀብቱ እንዲሸፍን እስከ መጨረሻው ሰዓት ሲከታተሉ ሲደግፉ ነበር። በመጨረሻ በስራ አጋጣሚ መምጣት አልቻሉም እንጂ ለመምጣት አስበው ነበርና በዚህ አጋጣሚ እንኳን ደስ ያላችሁ መልእክት አስተላልፉልኝ ብለዋል። ይህንን ሳላስተላልፍ ባልፍ እንቅልፍም አይወስደኝም ለማለት ነው። ሁለተኛው በዚህ አጋጣሚ ስፖርት ክቡር ዋና አስተዳዳሪ እንዳሉት በአጭር ቋንቋ ስፖርት ከፍተኛ ዋጋ የሚያስከፍል costly ነው። ስለዚህ እንደተባለው የሁሉንም ህብረተሰብ ተሳትፎ ይጠይቃል። የጋሞ ልማት ማህበር ደግሞ በቅርቡ በሚዲያ በተለያየ መገናኛ ብዙሃን ሳትሰሙ አልቀራችሁም። የሰላም ማይክሮ ፋይናንስ ተቋም አክሲዮን ማህበር እያቋቋመ ነው ያለው። ይህ ተቋም ወደፊት ትልቁ ስፖንሰር ሆኖ ሊሄድ የሚችል ለክለቡ ደጋፊ፣ አሁን እሳቸው ሁሉም መተባበር አለበት ብለዋል። ብዙዎቻችሁ የንግድ ባንክ ብንወስድ የፋይናንስ ተቋም ነው፣ ክለብ አለው። ደደቢትን ብንወስድ የዛ አካባቢ የሚንቀሳቀስ ነው፣ ይደግፋል። የአማራ ብድርና ቁጠባ ተቋምን አሁን ጸደይ ባንክ የሆነውን እንኳ ከወሰዳችሁ እሱም እንደዚሁ ባህር ዳርም እንደዚሁ በጣም የሚደግፍ ነው። ሌሎችም በሩጫ ዘርፍ ያሉትን በከፍተኛ ደረጃ የሚደግፍ ተቋም ነው። ስለዚህ ሰላም ማይክሮ ፋይናንስ ወደፊት የእኛን የአርባ ምንጭን ማይክሮ ክለብና የጨንቻንም ጭምር የሚደግፍ አክሲዮን ማህበር ኩባንያ እየተቋቋመ ስለሆነ ከስፖርተኞች መካከል ጠንከር ያለ ሀብትም ያላችሁ ስላላችሁ በዚህ አጋጣሚ አክሲዮኑን ገዝታችሁ ታሪካዊ ኃላፊነታችሁ ብትወጡ የወደፊት አሁን invest የምታደርጉት በአንድ በኩል ተጠቃሚ ናችሁ፣ በሌላ በኩል ስፖርቱንም እያሳደጋችሁ እየደገፋችሁ ስለምትሄዱ ያው እኔ እሱን ደግሞ ከሚያስተባብሩ ሰዎች ስለሆንኩ ይችንን መልእክት ማስተላለፍ ፈልጋለሁ። እናንተ ብቻ ሳትሆኑ እዚህም ያላችሁ ያልገዛችሁ አክሲዮኑን በመግዛት ትልቅ ኩባንያ ለዞኑ ልማት ትልቅ resource ሊያመጣ የሚችል ኩባንያ ስለሆነ እንድትገዙን ለማሳሰብ ነው። በመጨረሻ እንግዲህ ክቡር አቶ አባይነህም ይምጡልን፣ እሳቸውና ወይዘሮ አለም ፀሐይ። አቤት።
ተጫዋቾችን በመወከል የእግር ኳስ ክለቡ አምበል please ወደዚህ በመገኘት የዕለቱን ሽልማት የሚሰጡልን ይሆናል። የመጀመሪያው ለክለቡ ሰርተፊኬት ነው የምንሰጠው።
ክብርት ሚኒስትር ሽልማቱን ለክለቡ ለአቶ አባይነህ ይሰጡልናል። አቶ አባይነህ ለክቡር ከንቲባ እንዲህ እያለ አምበሉ ጋር የሚደርስ ይሆናል። ባካችሁ ሞራል ሞራል ስጧቸው። ቀጥሎ የዋንጫ ሽልማት መታሰቢያነቱ ነው እንጂ የዋንጫው ቅርጽ አይደለም። ዋናው መታሰቢያነቱ ነው። ድጋሚ አሁንም እውቅና እንድሰጡልን ሞራል ሞራል እንድሰጡልን እንጠይቃለን። የዋንጫ ሽልማት ቀጥሏል። ሶስተኛውና ዋነኛው ሽልማት ለአርባ ምንጭ ከነማ እግር ኳስ ክለብ የአዲስ አበባ ከተማ የጋሞ ልማት ማህበር ቅርንጫፍ ማስተባበሪያ ጽሕፈት ቤት ግማሽ ሚሊዮን ብር አስተዋጽኦ አበርክቷል። እባካችሁ በታላቅ ሞራል እንድታመሰግኑ እንጠይቃለን። አሁን በቼክ ቀጥታ 2.5 ወይ 200። ይሄ የምንሰጠው ሽልማት ለማስጀመሪያ ነው። ለማስጀመሪያ የሚሆን ሽልማት ብቻ ነው። 200,000 ብር በቼክ ዛሬ አስረክበናል። ቀጣይ ክለቡ ተጠናክሮ ልክ ወደ ሊግ እንዳደገው ሁሉ ፕሪሚየር ሊግ ዋንጫውን እስኪበላ ድረስ፣ ከዞን አልፎ፣ ከክልል አልፎ፣ ከኢትዮጵያ አልፎ አፍሪካን እስኪያስተዋውቅ ድረስ ከክለቡ ጎን እንሆናለን ብሏል። የልማት ማህበሩ አስተባባሪዎች በሙሉ ድጋሚ እንድታመሰግኑልኝ በታላቅ አክብሮት እጠይቃለሁ። ክብርት ሚኒስትር፣ የተከበራችሁ የስራ ኃላፊዎች እናመሰግናለን። ወደ መቀመጫቸው በታላቅ አክብሮት ጋብዙልኝ። የመጨረሻ
ዜና እንግዲህ አዲስ አበባ የጋሞ ልማት ማህበር አስተባባሪ ኮሚቴ እንደዚህ ሲያሰባስብ እግረ መንገዱን ባለሀብቶች የሚጠራው ዝም ብሎ አይደለም፣ ትንሽ ቃልም እንዲገቡ ታስቦ ነው። በዚህ አጋጣሚ ክቡር የአፍሪካ ቦክስ ፌዴሬሽን ፕሬዝዳንት ግማሽ ሚሊዮን ብር በጠቅላላ እንግዲህ 1 ሚሊዮን ብር ሆኗል ማለት ነው።
በጣም እናመሰግናለን ባለሀብቶቻችንን። እዚሁ የስራ ኃላፊዎች የሰጡት አደራ በተግባር እየተመለሰ ነው። ስለዚህ ተጫዋቾቻችንም ባላችሁ ጥበብ ተሰጥኦ ዞናችንን፣ ክልላችንን፣ ሀገራችንንም እንድታስጠሩ ትልቅ አደራ አለባችሁ። ሁላችንም ተጋግዘን ዞናችንን፣ ክልላችንን፣ ሀገራችንን ማልማት ማስጠራት ላይ መረባረብ፣ ኃላፊነታችንን መወጣት ይኖርብናል። በዚሁ የመጨረሻ ፕሮግራማችን የሚሆነው የስፖርት ክለቡን የማበረታቻ ሽልማት መርሃ ግብር አስመልክተው ክብርት ከንቲባችን እንደ ክለቡ የቦርድ ሰብሳቢነታቸው አጠር ያለ መልእክት እንዲያስተላልፉና እሳቸውም እንደ ከተማ አስተዳደር የሚሉንን አናውቅም፣ እሳቸውን እንሰማለን። በታላቅ አክብሮት ጋብዙልኝ ወደ መድረክ።
ክብርት ወይዘሮ ዓለምፀሐይ ጳውሎስ የጠቅላይ ሚኒስትር ጽሕፈት ቤትና የካቢኔ ጉዳዮች ሚኒስትር፣ ክቡር አቶ ብርሃኑ ዘውዴ የደቡብ ክልል ከተማና መሰረተ ልማት ቢሮ ኃላፊና የጋሞ ልማት ቦርድ ሰብሳቢ፣ ክቡር አቶ አባይነህ አበራ የጋሞ ዞን ዋና አስተዳዳሪ፣ ክቡር አቶ ኢያሱ ውሰት የኢትዮጵያ አፍሪካ ቦክስ ፌዴሬሽን ፕሬዝዳንትና የአካባቢያችን የጋሞ አካባቢ በተለይ አርባ ምንጭ ማዕከል በማድረግ በሁሉም ነገር ግንባር ቀደም ብሎ በመገኘት የሚያበረታታ የሚያጠናክረን ወንድማችን ክቡር ዶክተር ደምስ አድማሱ የጋሞ ልማት ፕሬዝዳንት፣ የተከበራችሁ የጋሞ አካባቢ ተወላጆች፣ አዲስ አበባ የምትኖሩ፣ በፌዴራል የተለያዩ ተቋማት ስራ ላይ ያላችሁ፣ የተከበራችሁ ወዳጆች፣ የአርባ ምንጭ ከተማ እግር ኳስ ወዳጆች፣ የእግር ኳስ ክለብ አመራሮች፣ ደግሞ ራሳችሁን ሰጥታችሁ ደማችሁን ሰጥታችሁ ጀግንነታችሁ ዛሬ ለዚህ ክብር የበቃችሁ ስፖርተኞች፣ ክቡር አቶ አስጌ፣ እንግዲህ አምና የመጨረሻ ላይ ለመመለስ ብሎ ብዙ ነገር ያው የራሱን ጥበብ ሰርቷል፣ ግን አልተቻለም። ትላንትም ተገኝቷል እና በጣም የምንወድ፣ አካባቢያችን ላይ የተለያዩ ክለቦችን በማስተማር የራስን እውቀት ሳትሰስት የምትለግስ የጋሞ ወዳጅ፣ የጋሞ ልጅ፣ ከእኔ ጋር ደግሞ ያው የተለየ ግንኙነት አለን። ይገርማችኋል። ደንዳሾ የምትባል ዘፈን 35,000 ብር ገና ገና from the beginning ጠለማኑ ላይ እኔ አስተዳዳሪ ነበር። አዝጌ አሁን የትልቅ የሆነ እዛ ሰዓት ቀጫጫ በጣም እና ደንዳሾ ብሎ ዘፍኖ እኛ እንዴት እናደርጋለን ሰው ምናምን ስንል ነበርና አጋጣሚ አሁን አርባ ምንጭ ከተማ ላይ ተገናኝተናል እና በጣም እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት ፈልጋለሁ። ስፖርቱ እንግዲህ በጣም ከባድ ስራ ነው። በጣም challenging ነው። የመዋቅር ሪፎርም ጋር ተያይዞ ያልተደረገ ሪፎርም part ስለነበረ በጣም ከብዶናል። ይህን ማለት enjoy እያደረግን ግን አንዳንድ የሚመጡ ጫናዎች አሉ። እነሱም ያውቁታል፣ አሰልጣኞች ያውቃሉ፣ ደጉ ያውቃል። አይተን መጨረሻ ላይ ከኛ ላይ ጫናውን ለመቀነስ ደጉንም ከስራ ቦታ፣ በረከትንም ከስራ ቦታ፣ ምክትል አሰልጣኙንም ከስራ ቦታ ጠርተናል። Almost እንደዚህ አይነት ጫና ውስጥ ነን ያለነው። Share ታደርጋላችሁ አታደርጉም ያልነው ሶስቱም ፈቃደኛ ናቸው። Share እናደርጋለን። ምክትል አሰልጣኙ ግን ከሐዋሳ ፕሪሚየር ሊግ ውስጥ ከሚሰራበት ነው ለቆ የመጣው። ደጉም እንደዚሁ ደጉ የሚሰራበት ነው ታውቃላችሁ። ስለዚህ በጣም ከባድ ጫና ውስጥ ሆነን ጫናችን share አድርጉ ብለን ስንል እንደ አካባቢ ሰው ተቆርቁሮ share አድርጓል። Share አድርጎ እየመጡ እያንዳንዷን ጨዋታ እየተከታተሉ እያንዳንዷን ጨዋታ እኛም ሪፖርት እየወሰድን ነበረ እየመራን የነበረውና መሀል አንዳንድ challenge ይገጥማል። Even ጎል ቶሎ ካልገባም challenge ውስጣችን ይጨነቃል። ሜዳ ገብታችሁ አይታችሁ ትላንትም እንዴት እንደተጨነቀ። ስለዚህ የስፖርት ስራው ውጤታማ ሲሆን በጣም የሚያዝናና፣ አንዳንድ politics ጋር የሚገናኝ ነው። አንዳንድ ደግሞ በጣም challenging ሆኖ መወጣት ሳንችል ሲቀር የሚወድቅ ነውና አምና በጥቂት ወንድማችን ፍሬ ብሏል። በዛ ልክ ነው አምና ያወረድነው። ይህ ቁጭት ብዙ ተጫዋቾች አልቅሰዋል። ሌላ የራሳቸውን chance ሁሉ lose አድርጓል። እኛ እናጣለን፣ ችግር የለም፣ ግድ የለም። ግን አቋም መያዝ አለብን። የተልፈሰፈሰ ከዚህ በፊት በሚደረገው አይነት ከሄደ የእኛን ገበያ ትዘጋላችሁ የሚል አይ ቃል እንግባ፣ ቃል እንግባ፣ ሁላችን እንስራ። በርትተን ከሰራን በአመቱ እንመለሳለን። በዚህ ግብ እንጣል፣ ግብ ተጥሏልና ጠንክሮ ከሰሩ ውጤት እናመጣለን ብሎ አቋም ከያዙ እንደሚመጣ አስተማሪ የሆነ፣ ለእኛ አካባቢ አስተማሪ የሆነ የዘንድሮ ስፖርት ብቸኛ ነው ብለን መውሰድ እንችላለን። ምክንያቱም ግብ ጥለናል፣ እንመለሳለን ብለናል፣ ተመልሰናል። ይሄ የግብ አጣጣሉ ወይም somebody ወይም በእኛ እንትን አለ። እያንዳንዱ ሜዳ የሚገባ ሰው ግብ ጥሎ ነው የሚገባውና በዚህ ልክ አሰልጣኞች፣ የቡድኑ ዳይሬክተር በዚህ ልክ መርቶ ዛሬ ውጤታማ አድርጓል። ስለዚህ እኛ አካባቢ ላይ አምና ለቅሶ፣ ጭንቀት፣ ፖለቲከኛውን መስደብ፣ just ፖለቲካ ነው ያልኩት ይሄ ምንም አልመራችሁ፣ ምን ሰራችሁ X ስንደረግ የነበርን ሰዎች ዛሬ ደግሞ በጣም ጥሩ ተሰርቷል፣ እንደዚህ ተደርጓል እየተባለ ነው ያለውና ስፖርቱ እኛ አካባቢ ላይ ከሀገርም በላይ ለየት ተብሎ መያዝ ያለበት part ነው። አሁን እንደ ሀገር አርባ ምንጭና እንደውም በቀላሉ ኢትዮጵያ ላይ እንደዚህ አይቀርም። አርባ ምንጭ አካባቢ ላይ ስፖርቱ ላይ የሆነ ነገር ሲመጣ ህዝቡ ይጮሃል፣ አያስቀምጥም። ስለዚህ እኛ መሪዎችም ብንሆን የህዝቡን ጥያቄ በአግባቡ ለመመለስ በደንብ ነቃ ብለን መስራት እንዳለብን ትምህርት የወሰድንበት ነውና በዚህ ልክ አጠናክረን ለመሄድ ነው።
ሌላው ከመዋቅሩ ጋር ተያይዞ ቅድም የሚነሱ ነገሮችን በእርግጥ የደከመ መዋቅር አለ እኛ ጋር። ያው የደጋፊ ማህበሩ almost ተበታትኖ ነው ዓመቱን ሙሉ ደጋፊ ማህበሩንም ስራ ሌላውንም ስራ ካቢኔው ነው የሚሰራው። እኔና የኔ ካቢኔ ገንዘቡንም part ገምግመን ይሄን ያክል ብር ያስፈልጋል፣ ቶሎ ህዝብ ውስጥ ግቡ አስጨንቁ ብለን ሰብስበን ብር ልከን ደጋፊው ጋር even ማሊያ ለማሳተምን ደጋፊው ተበታትኖ ጠፍቶ እኛ ማሊያ አሳትመን ነው የመራነው። ስለዚህ ከዚህ ድካም ትምህርት ወስደን ቀጣይ ባሉ ጊዜያት፣ ስፖርቱ እስኪጀመር ድረስ ባሉ ጊዜያት ሌሎች ማስተካከል የሚገቡ ነገሮችን አስተካክለን አጠናክረን መሄድ ያስፈልጋል ማለት ነው። ስፖርተኞች ለእናንተ this is not the end፣ ይሄ የመጨረሻ በጣም በቃ እንትን የምትሉበት አለ። ራሳችሁን አሁን ወደ ፕሪሚየር ሊግ አምጥታችኋል። ከዚህ በኋላ ደግሞ ወደ አፍሪካ ቻምፒየንስ ውስጥ መግባት፣ አፍሪካ ላይ መወዳደር፣ ትላልቅ አፍሪካ ክለቦች ውስጥ መግባት ግብ መጣል አለባቸው። ገና ወጣቶች ናቸው፣ ልጆች ናቸው እና ይህን ሁሉ በጋራ እየተማርን እየተመካከርን የምንሄድ ይሆናል። እና እኔ አጠቃላይ የተደረጉ ነገሮች የአዲስ አበባ አካባቢ፣ የእኛ አካባቢ ተወላጆች፣ አዲስ አበባ አካባቢ የምትኖሩ፣ የአዲስ አበባ የጋሞ ልማት ማህበር ያደረገው፣ ይሄን ደግሞ ስፖንሰር አድርጎ ቤቱንም ጭምር ሀይሌ ግራንድ እንግዲህ አርባ ምንጭ ላይ ሀይሌ ሪዞርት አለ፣ ያዙ እዚህ አለ፣ እንደገና አርባ ምንጭ ላይ አለ። እኛም እዛው እኛ አይተን ናቸውና ክለቡንም ከተማ አስተዳደሩንም አጠቃላይ ለመደገፍ ያደረጋችሁት ነገር በከተማ ሕዝብ ስም በጋሞ ሕዝብ ስም ላቅ ያለ ምስጋናን አቀርባለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልን። ይህን ክለብ ይዘን በጋራ ቀጣይ ያሉ ችግሮችን ፈተን በኢትዮጵያ ፕሪሚየር ሊግ ውስጥ ጠንካራ ተፎካካሪ ሆነን ለዋንጫ የምንፎካከር ከቻልን የሚባል ነገር ሳይሆን ማድረግ አለብን ብለን የወሰነው ነገር ላይ ግባችን አስተካክለን ማድረግ የምንችልበትን ሂደት የምንከተል መሆኑን እየገለጽኩ በጣም አመሰግናለሁ። እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ።
ክቡር ከንቲባውንና ሌሎች መልእክት ያስተላለፉ የስራ ኃላፊዎችን በድጋሚ በታላቅ አክብሮት እንድታመሰግኑልኝ እጠይቃለሁ። ፕሮግራማችን ወደ ማብቂያው ደርሷል። በዚህ አጋጣሚ እዚህ ከፕሮግራሙ መጀመር ጀምሮ እስካሁን ድረስ አብሮን ያለ የሚዲያ አካል አለ። አዲስ ሚዲያ ኔትወርክ አዲስ አበባ ላይ ለውጥ በማምጣት ሂደት ውስጥ፣ ጥረት ውስጥ ከፍተኛ አስተዋጽኦ እያደረገ ያለ፣ ከሁሉም ልማቶች ከሁሉም ስኬቶች ጋር አብሮ የሚቆም ሚዲያ ነው። በታላቅ አክብሮት እንድታመሰግኑ የአዲስ ሚዲያ ኔትወርክን እንጠይቃለን።